ሰላም ለእናንተ ይሁን የኤልሻዳይ ቴሌቪዥን ቤተሰቦች፣ ሳምንታዊውን ዜናችንን ጀምረናል። ዜናውን ወደ እናንተ ማቀርበው ሌኒ ኃይለ ሚካኤል ነኝ። አብራችሁን ቆዩ። በአንድነት ሰላምን እንጠብቅ በሚል መሪ ሀሳብ የኢትዮጵያ ሃይማኖት ተቋማት ጉባኤ 16ኛ መደበኛ ጠቅላላ ጉባኤና እንዲሁም የምስጋናና የእውቅና መድረክ የማስፈጸሚያ መርሃ ግብር ተካሄደ። ዝርዝሩን እንደሚከተለው ይቀርባል። የኢትዮጵያ የሃይማኖት ተቋማት ጉባኤ 16ኛውን የመደበኛ ጠቅላላ ጉባኤውን ባሳለፍነው ሐሙስ ሐምሌ 26 ቀን በአድዋ ድል መታሰቢያ የስብሰባ አዳራሽ አካሂዷል። በተካሄደው በዚህ ጉባኤ ላይ የኢፌድሪ ፕሬዝደንት ክብርት ሳህለወርቅ ዘውዴ በክብር እንግድነት የተገኙ ሲሆን የሰባቱ የአባል የሃይማኖት የበላይ ጠባቂ አባቶች የቦርድና የጠቅላላ ጉባኤ አባላት፣ ሃይማኖታዊ የሆኑ ማህበራዊና የልማት ተቋማትና ድርጅቶች፣ የሁሉም የክልል የሃይማኖት ተቋማት ጉባኤ የስራ አስፈጻሚዎችና ኃላፊዎች፣ ሌሎችም ቁጥራቸው ከ1000 በላይ የሚሆኑ ከመላው የሀገሪቱ ክፍል የመጡ የሃይማኖት አባቶችና ጥሪ የተደረገላቸው ተሳታፊዎችም ተገኝተዋል። በዕለቱም የመርሃ ግብሩን ማስጀመሪያ ጸሎት ከተደረገ በኋላ የኢትዮጵያ ሃይማኖት ተቋማት ጉባኤ የስራ አስፈጻሚ ቦርድ ሰብሳቢ በሆኑት በብፁዕ ወቅዱስ ጎርጎሪዮስ የእንኳን ደህና መጣችሁ የመክፈቻ ንግግር የተደረገ ሲሆን በመቀጠልም የኢፌድሪ የሰላም ሚኒስቴር ክቡር ዶክተር ኑረዲን ተዘራ በበኩላቸው ባደረጉት ንግግር ስለ ተቋሙ ከሃይማኖት ተቋማት ጉባኤ ጋር ያላቸውን የስራ ግንኙነት በመግለጽ ንግግር አድርገዋል። በዕለቱም በክብር እንግድነት የተገኙት የኢፌድሪ ፕሬዝደንት ክብርት ሳህለወርቅ ዘውዴ መርሃ ግብሩን ለማስጀመርና ጉባኤው የተሳካ እንዲሆን ደስታቸውን በመግለጽ ንግግር ያደረጉ ሲሆን ክብርት ሳህለወርቅ ዘውዴ በንግግራቸውም እንደተናገሩት የሃይማኖት ተቋማት ጉባኤና የሃይማኖት አባቶች በህብረተሰቡ ውስጥ ያላቸው ተሰሚነትና ከፍተኛውን ቦታ የሚይዝ በመሆኑ ምዕመናንን በማስተማር ረገድ የሚጠበቅባቸው ሚና ቀላል እንዳልሆነ በመግለጽ ይህንንም አጥብቀው እንዲይዙም አሳስበዋል። በተጨማሪም በአንድነት ሰላማችንን እንጠብቅ የሚለውን የዕለቱን መሪ ሀሳብ በማንሳትም ሰላም ከሁሉ የሃይማኖት አስተምህሮች የሚመነጭ በመሆኑ ሰላማችንን መጠበቅ ቅድሚያ ሊሰጠው የሚገባ ነው ሲሉም መልእክታቸውን አስተላልፈዋል። በማስከተልም የ2016 ዓ.ም የበጀት ዓመት የስራ አፈጻጸም ሪፖርትና የ2017 ዓ.ም የስራና የበጀት እቅድን አስመልክቶ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ዝርዝር ሪፖርት ለጉባኤው አቅርበዋል። በቀረበው በዚህ ሪፖርት ላይም ጉባኤው ካዳመጠ በኋላ በጉዳዩ ላይ ሰፊ ውይይት የተካሄደ ሲሆን ለቀጣይ ለ2017 ዓ.ም የበጀት ዓመት ላይና ለታቀዱ እቅዶች ላይም ውሳኔ በማሳለፍም ጉባኤው አጽድቋል። በዕለቱ በተካሄደው በዚህ የሃይማኖት ተቋማት ጉባኤ 16ኛ መደበኛ ጠቅላላ ጉባኤ ላይ ለተቋሙ በተለያየ መንገድ ልዩ ልዩ ድጋፍና እገዛ ላደረጉ እንዲሁም ከፍተኛ አስተዋጽኦ ላበረከቱ ለከፍተኛ የመንግስት ሚኒስቴር መስሪያ ቤቶች በተጨማሪም ለተለያዩ ተቋማትና በተቋሙ ለረጅም ዓመታት ላገለገሉ ግለሰቦችም የእውቅና የምስክር ወረቀት እንዲሁም ስጦታም ተበርክቷል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የ70ኛ ዓመት የምስረታ ክብረ በዓልን ማስጀመሪያና የቀጣይ የ5 ዓመት መሪ እቅድን ይፋ አድርጋለች። እንከታተል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የ70ኛ ዓመት የምስረታ ክብረ በዓልን ማስጀመሪያና ለቀጣይ 5 ዓመት መሪ እቅድን አስመልክቶ ባሳለፍነው ሳምንት እሁድ ሐምሌ 21 ቀን በአድዋ ድል መታሰቢያ አዳራሽ ልዩ የሆነ መርሃ ግብር ተከናውኗል። በተካሄደውም በዚህ መርሃ ግብር ላይ አዲስ አበባን ጨምሮ ከተለያዩ ክልሎች የመጡ የቤተ ክርስቲያን ዋና መሪዎች፣ ኃላፊዎችና አገልጋዮች፣ ከውጭ ሀገራት የመጡ የቤተ ክርስቲያን ተወካዮች፣ ጥሪ የተደረገላቸው የክብር እንግዶችም ተገኝተዋል። በዚህ መርሃ ግብር ላይ የተገኙ እንግዶችም የእንኳን አደረሳችሁ ንግግር በማድረግ መልእክት ያስተላለፉ ሲሆን ቤተ ክርስቲያኒቱ ለሀገር ያበረከተችውን ከፍተኛ አስተዋጽኦንም በማንሳት አመስግነዋል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የተመሰረተችው ከዛሬ 125 ዓመታት በፊት ቢሆንም በሕግ እውቅናን አግኝታ በይፋ አገልግሎቷን መስጠት የጀመረችው ግን በ1951 ዓ.ም እንደሆነ ተገልጿል። ከዛሬ 65 ዓመት በፊት ለተመሰረተችው ለዚህ መካነ ኢየሱስ ቤተ ክርስቲያን ዛሬ ለደረሰችበት ደረጃ ለወንጌል ዋጋ በመክፈልና ቤተ ክርስቲያኗ እንድትጠነክር ከፍተኛ ዋጋ ለከፈሉ፣ በተጨማሪም እስከ ሞት ሕይወታቸውን ለከፈሉት ለቄስ ጉዲና ቱምሳና ለሌሎችም ለወንጌል አርበኞች መታሰቢያ መርሃ ግብርም ተከናውኗል። በተለይ የቄስ ጉዲና ቱምሳና የባለቤታቸው የሕይወት ምስክርነትም የሚገልጽ አጭር ዘጋቢ ፊልምም ለጉባኤው ለእይታ ቀርቧል። በዚህ መርሃ ግብር ላይም ለቀጣይ 5 ዓመት ሊሰራ ከታቀዱት እቅዶች መካከል ዘመናዊ ካቴድራል መገንባት እንደሆነም የተገለጸ ሲሆን የዚህን ካቴድራል ዲዛይንም በዕለቱ ይፋ ተደርጓል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዝደንት ቄስ ዶክተር ዮናስ ይገዙም ይህንን አስመልክቶም አስረድተዋል።
ለወንጌል አገልግሎት ሲሉ ሕይወታቸውን የሰጡ፣ የተሰዉ አባቶችን፣ እናቶችን፣ ወንድሞችና እህቶችን ለማሰብ ነው። በተለይ ደግሞ ቄስ ጉዲና ቱምሳ በቤተ ክርስቲያን ብቻ ሳይሆን እንደ አገርም አንድ ትልቅ ሰው የነበሩ ስለሆነና ትልቅ ራዕይ ይዘው ለዚች ሀገር መልካም ነገር ይመኙ የነበሩ፣ በጽድቅና በፍትህ ጉዳይ ዙሪያ እጅግ በጣም በትጋት የትኛውንም ተግዳሮት እያለፉ የቆሙ ሰው ነበሩ። ስለዚህ እሳቸውን ለማሰብ ከእሳቸውም ጋር ደግሞ ሌሎች ለወንጌል የተሰዉ ስምንት ያህል የሚሆኑ ወገኖች ነበሩ። እነሱን ለማሰብ ነው። July 28 ወይም ደግሞ ሐምሌ 21 ትልቅ ቀን ነው። በአንድ በኩል እጅግ በብዙ ሐዘን የምናስበው ነው። ምክንያቱም እኚህን ትልቅ ሰው ቄስ ጉዲናን ያጣንበት ቀን ነው። በሌላ በኩል ደግሞ እሳቸው በእምነት ጀግንነት አሸንፈው ማለፋቸው ለእኛ ምሳሌነት ያለው ስለሆነ ደስ ይለናል። አንዱ እሱን ለማሰብ ነው።
የቤተ ክርስቲያኒቱ ጠቅላይ ጸሐፊ የሆኑት ቄስ ተሾመ አመሉ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ 125 ዓመታትን ያስቆጠረችና ቤተ ክርስቲያኒቷም በመንፈሳዊ ዘርፍ ብቻ ሳይሆን በልማት ጉዳዮች ላይም ጉልህ ሚና እንዳላትም ገልጸዋል።
በእነዚህ ዓመታት ውስጥ ቤተ ክርስቲያኒቱ ከእድገት ባሻገር ያሳለፈቻቸውን ችግሮች፣ ተግዳሮቶችን ሁሉ የምናይበት ነው። በተለይም ብዙዎች ስለ ወንጌል ብለው ዋጋ ከፍለዋል። በተለያየ ጊዜያት ስለ ወንጌል የተገደሉ፣ የታሰሩ፣ የተሰደዱ ብዙዎች ናቸውና ይሄ አገልግሎት በብዙ መከራ ነው የተሰራው ለማለት ነው። እና እቺ ቤተክርስቲያን እንግዲህ እዚህ ሀገር ላይ በወንጌል፣ በመንፈሳዊ ስራዎችም እንደዚሁም ደግሞ በማህበራዊ ስራዎች፣ በልማታዊ ስራዎች በጣም ብዙ ስራዎችን እየሰራን እንገኛለን።
የቤተ ክርስቲያኒቱ የወንጌል ተልእኮና የቴዎሎጂ ዳይሬክተር የሆኑት ቄስ ለሊሳ ዳንኤል በበኩላቸው በዕለቱ ስለተካሄደው መርሃ ግብር ዓላማና ስለ ወንጌል ዋጋ የከፈሉ አባቶች የሚታሰቡበት ነው ሲሉ አስረድተዋል።
የዛሬ መርሃ ግብር ዋና ዓላማው እዚህ ቦታ የተሰበሰቡት ብዙዎቹ በተለያየ ቦታ ሚስዮናውያንን የሚልኩ ማህበረ ምዕመናን የተሰበሰቡበት ስብሰባ ነው። በዚህ ስብሰባ በወንጌልም ሰማዕት የሆኑ ቀደምት የቤተ ክርስቲያን አገልጋዮችን ለማስታወስ፣ እንደዚሁም ደግሞ በሚቀጥሉት 5 ዓመታት ማድረግ ስለምንችላቸው አንዳንድ ትላልቅ መርሃ ግብሮች እንደ ካቴድራሉም ግንባታ፣ የሚስዮናዊ መዘርጋታችንንም ደግሞ more ከአፍሪካም ወደ Europe፣ ወደ አሜሪካ ለማሻገር የተደረገ ስብሰባ ነው።
በቅርቡ በጎፋ ዞን በደረሰው የተፈጥሮ አደጋም በሀዘን ላይ ለሚገኙ ቤተሰቦችም እግዚአብሔር እንዲያጽናናቸው ጸሎት የተደረገ ሲሆን ለአደጋው ተጎጂዎችም ድጋፍ የማሰባሰቢያ መርሃ ግብርም በዕለቱ ተከናውኗል። የኢትዮጵያ ስነ መለኮት ድህረ ምረቃ ትምህርት ቤት ወይም ኢገስት በተለያዩ የትምህርት ዘርፎች በዲፕሎማና በማስተርስ መርሃ ግብር ያስተማራቸውን 57 አገልጋይ ተማሪዎችን አስመረቀ። የኢትዮጵያ የስነ መለኮት ድህረ ምረቃ ትምህርት ቤት ወይም ኤገስት በተለያዩ የትምህርት ዘርፎች በዲፕሎማና በማስተርስ ዲግሪ ያስተማራቸውን 57 አገልጋይ ተማሪዎችን አስመረቀ። ባሳለፍነው ቅዳሜ የኢትዮጵያ የስነ መለኮት ድህረ ምረቃ ትምህርት ቤት ወይም ኢገስት በተለያዩ የትምህርት ዘርፎች በዲፕሎማና በማስተርስ ዲግሪ መርሃ ግብር ያስተማራቸውን 57 አገልጋይ ተማሪዎችን ባሳለፍነው ቅዳሜ ሐምሌ 20 ቀን በትምህርት ቤቱ የመሰብሰቢያ አዳራሽ አስመርቋል። በዚህ የምርቃት ስነ ስርዓት ላይ ፕሮፌሰር ተከተል ዮሐንስ የመክፈቻ ንግግር ያደረጉ ሲሆን፣ የትምህርት ቤቱ ፕሬዝደንት ዶክተር ምስጋና ማቲያስ እንኳን ደስ ያላችሁ ንግግር በማድረግ ስለ ትምህርት ቤቱ የትምህርት አሰጣጥና አጠቃላይ ስለሚሰጠው አገልግሎትም ገለጻ አድርገዋል። በመቀጠልም በቄስ ዶክተር ለሊሳ ዳንኤልም የእግዚአብሔር ቃል ተላልፏል። በዕለቱም በክብር እንግድነት የተገኙት ቄስ ዶክተር ዮናስ ይገዙም፣ መጋቢ ጻዲቁ አብዶ፣ ዶክተር ስምዖን ሙላት እንዲሁም ዶክተር ጣሰው ገብሬን ጨምሮ ከስዊድንና ከአሜሪካ የመጡ የሉተራን ቤተ ክርስቲያን መሪዎችና ተወካዮች ለተመራቂዎች እንኳን ደስ ያላችሁ መልእክትም አስተላልፈዋል። በተካሄደው በዚህ የምርቃት ስነ ስርዓት ላይ በተገኙት የክብር እንግዶችም የምርቃት መርሃ ግብሩ የተከናወነ ሲሆን፣ በትምህርታቸውም ከፍተኛ ውጤት ላመጡ ተመራቂ ተማሪዎችም ሽልማት ተበርክቷል። ከማዕረግ ተመራቂዎች መካከል አንዷ ተመራቂ እህት ደስታዋን በመግለጽም መልእክት አስተላልፋለች።
እኔ የተማርኩት ፕሮግራም Masters in Community Development and Theology ነው። Gender ፕሮግራም አለው። At the same time ሌሎች ፕሮግራሞችም አሉ። ግን እኔ focus ያረኩትኝ community development ላይ ነው። ህብረተሰቡን የሚጠቅም ነገር peace building ቢሆን፣ community development ቢሆን፣ ቴዎሎጂ የተማሩ ሚኒስተር በማድረግ ቢሆን፣ academic የሆነ theological analysis በመስጠት ቢሆን በዛ እናገለግላለን።
በዕለቱም በትምህርት ቤቱ የ leadership መምህርና የ Masters of Art የ management ፕሮግራም ኃላፊ የሆኑ ዶክተር ልደቱ አለሙ በበኩላቸው የተሰማቸውን ደስታ በመግለጽ የዕለቱ ተመራቂ ተማሪዎችም በተማሩበት ትምህርትም በታማኝነት እንደሚያገለግሉ ይጠበቃል ሲሉም አስረድተዋል።
ብዙ ነገር ይጠበቃል። የመጀመሪያው ነገር በትምህርታቸው መሰረት ተግባራዊ የሆኑ ስራዎችን መስራት ነው። አንዳንዶቹ የመጽሐፍ ቅዱስ አስተማሪዎች ናቸው። ስለዚህ የመጽሐፍ ቅዱስ ትምህርት ቤት ሄደው ያስተምራሉ። አንዳንዶቹ የቤተክርስቲያን መሪዎች ናቸው። ሄደው ቤተክርስቲያኖቻቸውን ያመራሉ። እንደሚገባው የእግዚአብሔርን ቃል ማስተማር ይጀምራሉ። አንዳንዶች የልማት development thinkers እና practitioners ናቸው። ስለዚህ ከልማት ጋር በተያያዘ የተለያዩ ስራዎችን ይሰራሉ። በ gender and health ወይም community development ሊሆን ይችላል። አንዳንዶቹ በ leadership and management የተመረቁ ናቸው። እነሱ ደግሞ ባሉባቸው ተቋማት የ leadership ስራ፣ የ management ስራ ይሰራሉ። ወይም consultants ይሆናሉ፣ አማካሪዎች ይሆናሉ፣ አስተማሪዎች ይሆናሉ። Peace ላይ የተማሩት እንደዚሁ ከሰላም ግንባታ ጋር ሀገራችን በጣም የምትፈልገው አንዱ ትልቅ ነገር ነው። እዛ ላይ ስራ ይሰራሉ። ስለዚህ ትምህርታቸውን ባማከለ መንገድ መልካም ሰብዕናን በተላበሰ ሁኔታ የተማሩትን ነገር ወደ መሬት እንዲያወርዱ እንናፍቃለን፣ እንመኛለን፣ እንጠብቃለን።
በመጨረሻም ቄስ ዶክተር ዮናስ ይገዙ ለተመራቂዎቹ በተሰማሩበት አገልግሎት በቅንነት፣ በታማኝነትና እግዚአብሔርን በመታዘዝ እንዲያገለግሉ ምክር አዘል መልእክት ካስተላለፉ በኋላ ለተመራቂዎቹ ጸሎት በማድረግ መርሃ ግብሩ ተጠናቋል። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አልፋለሁ። የፓሪስ የ2024 የኦሎምፒክ አዘጋጅ ኮሚቴ የመጨረሻውን እራት ላይ ያስተላለፈውን አጸያፊ መልእክት አስመልክቶ ይቅርታ መጠየቁ ተሰማ። የፓሪስ የ2024 የኦሎምፒክ አዘጋጅ ኮሚቴ በሊዮናርዶ ዳቪንቺ የመጨረሻው እራት ስዕል ከድራግ ንግስቶችና ከግሪክ አምላክ እንዲሁም አማልክት ጋር አያይዞ የሰራውን የኦሎምፒክ የመክፈቻ ስነ ስርዓት ላይ በተፈጠረው ትዕይንት የተናደዱ ካቶሊኮችንና ሌሎች የክርስቲያን ቡድኖችን ይቅርታ ጠይቋል። በሴንስ ወንዝ ዳር ላይ የተካሄደው የመጽሐፍ ቅዱስ ትዕይንት በሰዎች መካከል የሚፈጸመውን አመፅ ከንቱነት ለማስገንዘብ ታስቦ ነበር ሲሉ አስተባባሪዎች በተለያዩ ሚዲያዎችና በኤክስ ላይ በመጻፍ አስተባብለዋል። ኮሚቴው ይቅርታ ለመጠየቅ የተገደደው በካቶሊኮች፣ በክርስቲያን ቡድኖችና በዓለም ዙሪያ ባሉ ወግ አጥባቂ ፖለቲከኞች ዘንድ ቁጣን ከፈጠረ በኋላ ነው። በግልጽ ለማየት እንደሚቻለው ማንንም የሃይማኖት ቡድን ክብር ለመንፈግ አልነበረም ሲሉ የፓሪስ የ2024 ቃል አቀባይ አኔ ዴስካምፕስ በሰጡት ጋዜጣዊ መግለጫ ላይ ተናግረዋል። የፓሪስ የ2024 ቃል አቀባይ ባደረጉት ንግግርም ማንኛውንም ሃይማኖታዊ ተቋም ለማንቋሸሽ ወይም ለማጣጣል ሆን ተብሎ የተደረገ አይደለም ሲሉም የተናገሩ ሲሆን፣ በዚህም ጉዳይ ላይ ሰዎች የተበሳጩበት ከሆነም ይቅርታ እንጠይቃለን፣ ሆኖም ግን ሁሉንም ግባችንን አሳክተነዋል ሲሉም በመግለጫው ላይ ተናግረዋል። ነገር ግን ይህንን ይቅርታን የጠየቁበት አካሄድ አሳማኝ እንዳልሆነ በብዙ ክርስቲያኖችም ዘንድ ተቀባይነት እንዳላገኘም ተነግሯል። ከዚሁም ጋር ተያይዞም የክርስቲያኑ ማህበረሰብም በዚህ ጉዳይ ላይ ብስጭታቸውን በመግለጽና እየተቃወሙ እንደሚገኙም በተለያዩ ሚዲያዎችም እየተነገረ ይገኛል። ዶር ኢንተርናሽናል ሚኒስትሪ መስማት ለተሳናቸው ወገኖች ወንጌልን ለማድረስ በ artificial intelligence ለመጠቀም መዘጋጀቱን ገለጸ።
በዓለም ላይ ካሉት 70 ሚሊዮን መስማት የተሳናቸው ሰዎች ኢየሱስን የሚከተሉት 2% ብቻ ሲሆን፣ መቀመጫውን አሜሪካ ያደረገው የዶር ኢንተርናሽናል ሚኒስትሪስ ወንጌልን መስማት ለተሳናቸው ሰዎች ለማዳረስ የሚረዳውን artificial intelligence ወይም AI ቴክኖሎጂን ለመጠቀም መዘጋጀቱን ክርስቲያን ዴሊ ኢንተርናሽናል አስነበበ። ዶር ኢንተርናሽናል ሚኒስትሪ በአሜሪካ ሚቺጋን ውስጥ የሚገኝ የክርስቲያን ድርጅት ሲሆን፣ አገልግሎቱ መጽሐፍ ቅዱስን መተርጎም፣ አብያተ ክርስቲያናትን መትከልና መሪዎችን ወንጌል ወዳልደረሰባቸው አካባቢዎች የሚልክ ministry ነው። ዶር ኢንተርናሽናል ብዙ መስማት የተሳናቸው ሰዎችን በወንጌል ለመድረስ artificial intelligence ን ወይም AI ን በመጠቀም የምልክት ቋንቋ የመጽሐፍ ቅዱስ ትርጉሞችን ለመስራት ይቻል እንደሆነ ለማየት ሙከራዎችን እያደረገ መሆኑን፣ ይህም እንዲሳካ መስማት ከተሳናቸው ሰዎች እየሰራ እንደሆነ ገልጿል ሲል ክርስቲያን ዴይሊ ኢንተርናሽናል የዘገበውን ክርስቲያን ኒውስ በድረ ገጹ ላይ አስፍሯል። የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ለዚህ ሳምንት ያዘጋጀናቸው ዜናዎች እነዚህ ነበሩ። ከቀጣይ የኤልሻዳይ ዝግጅቶች ጋር አብራችሁ እንድትቆዩ ያልኩ የምሰናበተው እሌኒ ኃይለ ሚካኤል ነኝ። መልካም ሳምንት።